ሰላም ሰላም፣ ውድና የተከበራችሁ የዘኪ ኢትዮጵያ ዩቲዩብ ተከታታዮችና ቤተሰቦቼ እንዴት ናችሁ? እንዴት ሰነበታችሁ? የከበረ ሰላምታ በያላችሁበት ድረስ እንዴት ናችሁ? ዛሬ እንግዲህ እንደተለመደው ይዤላችሁ የቀረብኩት የከንቲባዋ ልጅ እውነተኛ ታሪክ ክፍል 16ን ይዤላችሁ ቀርቤያለሁ። ይህንን ትረካ በጥሞና እስከ ፍጻሜው እንድትከታተሉት በአክብሮት እጠይቃለሁ። ቪዲዮውን like፣ share፣ subscribe እና comment በማድረግ እንድታበረታቱኝ ከወዲሁ ገልጻለሁ። አሁን በቀጥታ ወደ ክፍል 16 የከንቲባዋ ልጅ። የከንቲባዋ ልጅ ከባለፈው ሳምንት። ለምን በአንዴ እንደተለወጥክ ታውቃለህ? አለችኝና ከቦርሳዋ ውስጥ የሆነ ፎቶ አውጥታ ሰጠች። ፎቶው ላይ ያለውን ልጅ ሳይ ለማመን ነበር የከበደኝ። የከንቲባው ልጅ ክፍል 16። አንተን የሚመስል ሰው አውቃለሁ። አንተን የሚመስል ዘመድ አለኝ። እኛ ሰፈር አንተን የሚመስል ልጅ አለ፣ ወዘተ ነገሮችን ብዙ ሰዎች ሲሉኝ ይሆናል እንግዲህ የፈጣሪ ጥበቡ ብዙ ነው ከሚል መልስ ውጪ ብዙም ትኩረት አልሰጧቸውም ነበር። ሳይንስ እንደሚለው በዓለማችን ላይ ከአራት በላይ በመልክ የሚመሳሰሉ ሰዎች አሉ። እኔን የሚመስል ሰው እስካሁን በአካል ባይገኝም ከብዙ ሰዎች ግን እሰማ ነበር። በዚህ ዓመት ብቻ አራት ሰዎች በቁም ነገር እንደዛ ብለውኛል። አንዱ ልጅ እንደውም መንገድ ላይ አስቆሞኝ ባህር ዳር አውቃለሁ እኮ እንዴት ነህ ብሎኛል። እኔ ግን ባህር ዳርን በስም እንጂ በአካል አላውቃትም። ከሁሉ ነገር ግን ያስገረመኝ እኔን የሚመስሉ አራቱ ሰዎች የተገኙት ኢትዮጵያ ውስጥ ነው። ቆይ ግን እንዴት እኔን የሚመስል ሰው ህንድ ወይም ደግሞ ስፔን ውስጥ አልተገኘም? ሌላው ቢቀር ቢጠፋ ቢጠፋ እኔን የሚመስል ሰው ቱርክና ብራዚል ውስጥ እንዴት ይጠፋል? ሳይንስ እኮ ያለው በዓለማችን እንጂ በአንድ ሀገር ውስጥ ብቻ አላለም። Anyways ምናልባት የኔ ሌላ የቀረ high copy ሰው ካለ ግን ባልኳቸው ሀገራት ውስጥ ባይገኙም ኢትዮጵያ ውስጥ ስለበዛው ቻይና ወይ ናይጄሪያ ውስጥ ቢገኙ አይከፋኝም። ደግሞ ስቀልድ ነው። ሳሉት እስኪ እኔን የሚመስል ቻይናዊ በእናታችሁ አትሳሉ። ከከንቲባዋ ልጅ ጋር ያንን ሰውዬ አይተን አጣደፍን። መኪና ውስጥ ገብተን ወደ ኩሪፍቱ ማረፊያ ክፍላችን ገብተን አረጋግቻት ሁሉ ነገር ከነገረችኝ በኋላ በሰጠችኝ ፎቶግራፍ ላይ ፈዝዤ ቀርቻለሁ። እኔን የሚመስል ልጅ በአካል አይቼ ባላውቅም ዛሬ ግን በፎቶ አየሁ። ሰው እንዴት በተለያየ ቦታና ከተለያየ ሰው ተወልዶ እንዲህ ሊመሳሰል ይችላል? አልኩኝ ለራሴ። እውነትም የፈጣሪ ጥበቡ ብዙ ነው። የከንቲባዋ ልጅ አንዴ ፎቶውን አንዴ ደግሞ እኔን እያየች ማውራቷን ቀጠለች። ለመጀመሪያ ጊዜ በመኪና ውስጥ ሆኜ ሳይ አቤል ያገኘው በቃ ፈጣሪ እኔንም ባይቶልኝ ወደ ምድር የመለሰው ነበር የመሰለኝ። ወርጄ ተጠመጠምኩብህ፣ ሳምኩህ፣ እጅን ያዝኩህ፣ አይኖችን ጎበኘው፣ አለቀስኩብህ፣ አስጨነቅኩህ፣ አዘንህልኝ። እቤት ድረስ ይዘኸኝ መጣህ፣ አወራሁህ፣ አብረን ተመገብን። ሳታውቀኝ ሳላውቅህ ቤት አሳደርኩህ። እቤት አሳደርኩህ። ሐሳቤን ጭንቀቴን ነገርኩህ፣ ሰማኸኝ። ትምህርቴን ብለህ ብቻዬን አልተወኝም። ከአባቴም በላይ ቀረብከኝ። ለእኔ ደግሞ ስትል እዚህ ድረስ አብረኸኝ መጣህ። አየህ፣ ካየሁህ ሰዓት ጀምሮ እንደ አቤል ስለማይህ መጥፎ ነገሮችን ማሰብ አልፈለግኩም። አላውቀውም፣ ይጎዳኛል፣ እንዴት ልመነው የሚሉ ነገሮች በውስጥ አልገባውም። በቃ እንዳየሁህ ነበር ያመንኩህ። የሚፈጠረውን ነገር ሁሉ ይፈጠር ብዬ ራሴን አሳመንኩኝ። እምነቴ ገደል አልገባም። ካሰብኩና ከጠበቅኩ በላይ ሆነልኛል። ይህን ሁሉ ደግሞ የደበቅኩህ ማስታወስ የማልፈልገው ታሪኬ ስለሆነ ነው። አሁን የነገርኩህ ልክ እኔን ለመግደል አስበው አቤልን እንደገደሉብኝ አንተንም እንዳይነጥቁኝ ስለፈራው ነው። እሺ የኔ ጌታ አለችኝና አሁኑኑ መጥተው የሚገድሉን ይመስል ተጠምጥማብኝ ከዚህ ቤት ውስጥ አንወጣም እሺ ትለኛለች። ነገሩ ትንሽ ቢሆንም ቢያስፈራም ለማጽናናት ብዬ አንቺን እንደገደሉ ነው የሚያውቁት። በዛ ላይ ከቤት ወጥተሽም ስለማታውቂና እዚህም በሌሊት ስለሆነ ከድሬ የመጣ ነው፣ በምንም ተአምር ስለ አንቺ ሊያውቁ አይችሉም። አይዞሽ አልኳትና ተረጋጋች። ሞትን ባልፈራም በዚህ ሰዓት ግን መሞት አልፈልግም። ቁጥሩ ይብዛም ይነስም ወደፊት መኖር እፈልጋለሁ። ግን ዛሬ መሞት አልፈልግም። ነገም እንደዛው። ከዚህ በፊት ብዙ ጊዜ ከሞት አምልጫለሁ። ደግሞ በርጫ አይደለም። እናቴ እንደነገረችኝ ከሆነ ለመጀመሪያ ጊዜ ሞትን የተጋፈጥኩት ልጅ እያለሁ ነፍስ ሳላውቅ በ2 ዓመቴ ነበር። ታሪኩም እንዲህ ነው። የጠዋት ፀሐይ ልጆች ጥሩ እንደሆነ የትኛውንም ዶክተር ሳይነግራቸው እናቶች በራሳቸው ጥበብ ስለሚያውቁት እናቴም ጠዋት ካልጋ ላይ አንስታኝ ግቢ ውስጥ ወደሚበራው የማለዳ ባህር አውጥታኝ፣ እሷ ደግሞ ቤት ውስጥ ምሳ እየሰራች ነበር። ቆሜም በዳዴ መሄድ አልጀመርኩም ነበር። እንደዛ ለመሄድ ብዙ ዓመት እንደፈጀብኝ እናቴ ትነግረኛለች። እናቴ ምሳ እየሰራች በመሃል ደግሞ ደህንነቴን ለማረጋገጥ እየወጣች ታየኛለች። ዓይኔ ተከድኗል። ተኝቼ እንደሆነ ለማረጋገጥ ጠጋ ብላ በጆሮዋ ትንፋሼን ለመስማት ትሞክር ነበር። ስትሞክር ተኝቼ እንደሆነ ለማረጋገጥ ጠጋ ብላ በጆሮዋ ትንፋሼን ለመስማት ስትሞክር ምንም አይነት የመተንፈስ ነገር አልነበረም። ልብ ምቴንም ስታዳምጠው ቆሟል። ይሄን የነበር እናቴ ብቻዋን ማንም በሌለበት ሰፈር እንባዋን ወደ ላይ መርጨት የጀመረችው። የደም እንባ አለቀሰች። እንዴት አሳይተኝ ትነሳለህ ብላ የፈጣሪ ልብስ ሲመስል የመሬቱን ሳር ጭምድድ አርጋ ይዛ አነባች። ምን ነው እመቤቴ፣ የልጅን ፍቅር ከአንቺ በላይ የሚያውቅ የለ። ልጄን እኮ ባንቺ ክርስትና ማስነሳቴ በፍቅርሽ እንድታኖሪልኝ ነበር። ምን ነው ታዲያ ሳልጠግበው ነጠቅሽ? እያለች አምረራ አለቀሰች። በዚህ መሃል ግን እናቴ ከእሷ ልቅሶ በተጨማሪ የሌላ ሰው የልቅሶ ድምፅ ሰምታ ዝም አለች። ወደ እኔ ስታይ እኔ ነበርኩ የማለቅሰው። ያቺ ቀን ለእኔ ለደቂቃዎች ምድርን ለቅቄ ሰማይ ነክቼ ፈጣሪ ከእናቱ ጋር የእናቴን እንባ አይቶላት፣ ያቺ ቀን ለእኔ ለደቂቃዎች ምድርን ለቅቄ ሰማይን ነክቼ ፈጣሪ ከእናቱ ጋር የእናቴን እንባ አይቶላት ድጋሚ ወደ ምድር የመለሰችኝ ዕለት ነበረች። ተወልጄ ለ2 ተከታታይ ዓመታት በጣም እታመም ነበር። እንደውም ሐኪም ቤት በየቀኑ ከመመላለስ የተነሳ ቂጤ በመርፌ ብዛት ወንፊት ይመስል ነበር አሉ። በሽታው በግልጽ ባይታወቅም ለማስታገሻ ተብሎ ሁሌም መርፌ ወጋ ነበር። በዚያ ምክንያት እንደውም ነጭ ልብስ የለበሰ ሰው ካየሁ ዶክተር ስለሚመስለኝ ኡኡታውን እንደምለቅ እናቴ ትነግረኛለች። ያን ቀን ግን ሞቼ ከተነሳው በኋላ እስካሁኗ ሰዓት ድረስ አሞኝ ሐኪም ቤት ስሄድ ትዝ አይለኝም። ያቺ ዕለት ለእኔ ከሞት ወደ ሕይወት ብቻ ሳይሆን ከህመም ወደ ሙሉ ጤንነት የተመለስኩባት ናት። ለሁለተኛ ጊዜ ደግሞ ከሞት አፋፍ ላይ የተመለስኩት ከ5 ዓመት በፊት የጥምቀት በዓል ላይ ነበር። በዓሉን ለማክበር ከጎረቤት ልጅ ቤቲ ጋር ተያይዘን ወደ ጥምቀት ባህር ወርደን ቤቲ ለትምህርት እንዲያመቻት ወላጆቿ ጋር ሳይሆን ለትምህርት ቤቱ ቅርብ ስለነበሩ ዘመዶቿ ጋር ነው የምትኖረው። በወቅቱ ደግሞ እሷ ኢዶ የሚባል ፍቅረኛ ነበራት። ምክንያቱም ባላውቅም ወላጅ አባቷ ደግሞ ይህን ነገር ሰምቶ ልጁን ሊገድለው ይፈልግ ነበር። ሆኖም ግን የልጁን መልክ ለይቶ ስለማያውቅ የጥምቀት ቀን እኔንና ቤቲን አንድ ላይ አይቶ ኢዶ መስየው ሽጉጥን አወጣና ሊገድለኝ ወደኛ መራ። ይሄን የነበር የቤቲ አሳዳጊ ጎረቤታችን እያለች እግሩ ስር ወድቃ እሱ አይደለም ይሄ ያበቡ ልጅ ነው፣ ይሄ የጎረቤት ልጅ ነው ብላ ከሞት ያስጣለችኝ። ውድ ቤተሰቦቼ የከንቲባዋ ልጅ ክፍል 16 እውነተኛ ታሪክ ይህን ትረካ ይህን ይመስላል። እስከ ፍጻሜው አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ይህ የከንቲባ ልጅ እውነተኛ ታሪክ ላይ የተመሰረተ ነው። እጅግ በጣም አስተማሪ፣ አስገራሚና አስደናቂ የሆነ እንዲሁም አዝናኝ የሆነ ትረካ ነውና ይህንን ትረካ እስከ ፍጻሜ ሁል ጊዜ እንድትከታተሉት በአክብሮት እጠይቃለሁ። አመሰግናለሁ። ክፍል 17ን በቀጣይ ይዤላችሁ እስከምንገናኝ እስከዛው በያላችሁበት የምድር ጫፍ ሰላማችሁ ይብዛልኝ። እስከዛው መልካም ጊዜ፣ ቸር ያሰማን። Bye bye።